ፍቅር ፍቅር።
ሁሉም ሰው ባልተኛ በሆነበት ዓለም የሚናገር እንጂ አድማጭ አካል የለም። ጆሮ ሰጪ አግኝቶ ሰሚ እህ ካለው የሚያውቅም የማያውቅ ሁሉም ሰው ተንታኝ ነው። ፍቅር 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 አዳሽ፣ ፍቅር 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 አዳሽ፣ ፈላጊ የሚዳረስ ፍቅር አለ የሚታደስ፣ ሐኪሞቹ የታደሉ ባያውቁትም ይመክራሉ። ከተጎዳ ካፈቀርካት ኪኒን አለ እችን ዋጣት፣ ከፈለግሽው ገንዘብ ካለሽ እችን መርፌ ትወጊያለሽ። ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
አሃ፣ እ? ውስጥ ያለውን ታካሚ አስወጥተው አንቺን ያስገቡሽ።
It's urgent.
አሃ፣ ብነጨው ፊቴን ብደልቀው ደረቴን አሉ።
Say what?
አይ ወዲህ ነው ወዲህ ነው። የአማርኛ ተረቱን በቅጡ አልተረትኩ፣ እንደገና በእንግሊዝኛ ተረቱ።
What's wrong with you, dude? አስቸኳይ አሰሩም እንዴ?
ስሜ፣ ይሄ ፎቶ ቤት መሰለሽ እንዴ? ይሄ እኮ ሐኪም ቤት ነው፣ የፍቅር ሐኪም ቤት። ሐኪም ቤት ደግሞ መጀመሪያ ካርድ አውጥተሽ ወረፋ ትይዣለሽ። ከዛ ወረፋሽ ሲደርስ ተራሽ ደርሶ ትገቢያለሽ። በቃ። እንዴ አስቸኳይ ትላለች እንዴ? አዋጅ መሰለሽ እንዴ?
And what's አዋጅ?
አዋጅ አዋጅ አታውቂም? ኧረ ቀዌ።
አቦ ቡና አልቋል። ሀይ አላበዙትም እንዴ? አንዳንዴም ውሃ ጠጧ።
ኧረ ቡና ያርግሽ። ተምሬያለሁ ትይ የለ እንዴ?
ግጥም አድርጌ ነዋ። በተለይ ከእርሱ አንጻርማ ሊቅ ነኝ። ይሰሙኛል ጋሽ በቄ፣ እስከ 10ኛ ክፍል ስማር እኮ ስድስተኛና ዘጠነኛ ክፍል አልደገምኩም።
ስምንቱን ነዋ የተረፈረፍሽው። አቤት ሊቅ ሊቅ እኮ ነሽ አንቺ። አሁን ነይና በምታውቂው ቋንቋ አናግሪያት። ምን ትላለች?
ምንድን ነው? Is there any problem? እዚህ ቆሜ ለሚያየኝ ሰው እኮ ዋይፋይ ብርቅ ሆኖብኝ music download የማደርግ እኮ ነው የምመስለው።
ኧረ ቀዌ ቀዌ፣ ኧረ ለነፍስ ይሆንሻል። ነይ።
ተረቶትን ይቀንሱላታ እንዴ! ምን እንደ ሰዋሰው መጽሐፍ ምሳሌ ያበዛሉ።
አንቺ ተረት አይደለም፣ ልጅቷ እንግሊዘኛ ታበዛለች። ነይና በምታውቂው ቋንቋ ተግባቡ፣ አናግሪልኛ እንዴ።
ቡና ደርሷል ጋሽ በቄ፣ አይጠጡ?
ቡና አልቋል አላልሽም እንዴ?
የእኔ ቡና እኮ ተከታታይ የቴሌቪዥን ድራማ በሉት። አለቀ ሲባል ስፖንሰር ከተገኘ ይቀጥላል።
ምን እንግዲህ ይኸውልሽ የእኔ ልጅ፣ እዚህ እኛ ውጪ ያለ ነው አፍሽ ከብዶናል፣ አልቻልነውም። እንግዲህ እነ ሜቴ ከቻሉሽ ትገቢያለሽ። እሺ እሺ።
የአንቺ አፍ የሚችለው የለም ማለት አፌ ይከብዳል እንዴ?
ቀላል ይከብዳል እ? ይኸውልሽ በኮንትሮባንድ እኮ ኮንቴነር ሙሉ እንግሊዘኛ ይዘሽ ነው የመጣሽው። ቀላል ይከብዳል። ሆ ሂጂያ ታዲያ ምን ትላለች? ይኸውልሽ እንግሊዝ ከአፄ ዮሐንስ ጀምሮ ይሄዳል ይመጣል፣ ይሄዳል ይመጣል። ለእንግሊዝ ብርቅ አረገችን እንዴ? ሚላ
ፍቅር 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 አዳሽ።
እንግዲህ በሕክምናችን ደስተኛ እንደሆን ተስፋ እናደርጋለን።
እንዴታ ደህና አድርጋችሁ አክማችሁኛል እኮ።
እንዲህ ነን እኛ። ችግር ለኛ መኪና፣ ደግሞ ለችግሩ የሶማሌ ተራ መካኒኮች በለን በደቂቃ ነው የምንፈታታው።
ስለዚህ አሁን እጅ ላዋራታ።
እስካሁን እዚህ ነው።
ምን ትጠብቃለህ?
አመሰግናለሁ፣ አመሰግናለሁ።
ኧረ ወይ ምስኪን ነው። ሰላም ሰላም፣ ውድ የፍቅር አዳሽ ዩቲዩብ ተከታታዮቻችን፣ ዛሬ ደግሞ ማፈቅራትን ልጅ ማዋራት አቃተኝ ላለው ደንበኛችን ልሳን ሆነ ነው ሊያዋራት ሄዷል። በእንደዚህ አይነት ችግር የተጠቃችሁ ወንዶች እስከ ዛሬ ድረስ አፋውሽኝ እስቲ የልቤን ልናገር እየተብሰለሰልኩ ሳልገልጸው እንዳልቀር የሚለውን ዘፈን ስትጋብዙ ኖራችኋል። ከአሁን በኋላ ግን አፋችሁ የፍቅር አዳሽ ድርጅት መሆኑን በታላቅ ደስታ እንገልጻለን።
ከስር ከሰላምታ ጋር አትይም።
ኧረ ማራ፣ ዩቱብ እና መግለጫ እየለየን እንጂ።
አሁን ደግሞ ተሰብስበን ስለ መግለጫ እናውራ ልትለን ነው?
መግለጫን ካነሳሽ አይቀር ስለ መግለጫ ምንነት አንዳንድ ነገር ማወቅ
እና
እንሰብሰባ።
ዳዬ ድረስ። አቤት፣ ያው ማለቱ አይቀርም ብዬ እኮ ነው።
እንዴ ጋሽ በቄ፣ ሰላምታውን ለእኛ ከሰጡ ለደንበኞች ምን ሊሰጡ ነው?
አሁን አንድ ተረት ጣል ሊያደርጉብን ነው።
ሐኪም የያዘው ነፍስ ባያድርም ይውላል።
አሁን ይህን ተረት እዚህ ጋር ምን አመጣው?
ምናልባት ሐኪም ደንበኛ መጥቶብን ይሆን?
አይ፣ እኔ ተረቱን አልኩት እንጂ መጡ አልመጡ እኔ ምን አገባኝ?
ተረትን ያላግባብ መጠቀም የህዳሴውን ጉዞ ከማስተጓጎሉን ባሻገር ያስቀመጥነውን የ2025 ግብ እንቅፋት አይነተኛው ሚና ስለሚጫወት የምናገረውን ነገር እያስተዋልን በአጽንኦት መናገር
አሁን ነበር ከሰላምታ ጋር ማለት።
ብለዋለች እኮ፣ በውስጥ አዋቂነት ስለሆነ ነው። ፈረንጆቹ silent ምናምን ይሉን የለም፣ knife ብለው K silent ነች ይሉና knife ብለን ጠራዋለን። እንደዛ ነው። ማራ ጋር ከሰላምታ ጋር ሁሌም አለች። Silent ሆና ነው እንጂ።
እትዬዎች፣ እንግዳ ነበር ላስገባ።
ይግባ፣ አስገባ።
እሺ።
ግድ የለም ሰላምታ ይቅርብን። እንዴ የእርሶ ሰላምታ ከመደጋገሙ የተነሳ እኮ አዝማች ሆነብን።
እንዳይተርቱብን ጋሽ በቄ፣ ደንበኛውን ብቻ አስገቡልን።
እሺ።
ፍቅር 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 አዳሽ።
ስም?
ብስራት ነጋልኝ።
የስራ ድርሻ?
የእድር ቤት ጥሩምባ ለፋፊ።
ምን ያስገለፍጥሻል?
እንዴ ጡጡጡጡጡጡጡጡጡ እገሌ ስለሞቱ ነገ 10 ሰዓት ላይ ቀብር ስላሴ ድረሱ የሚል ሰውዬ ብስራት ነጋልኝ ሲባል ትንሽ crush አያደርግብን? በዚህ አይነትማ የአያትህ ስም ራሱ ተስፋ ነው።
እንዴት አወቅሽ?
ቁጭ በል ቁጭ በል ተረጋጋ። እሷን ተዋትና ምን ችግር ገጥሞ ነው?
ፍቅር ይዞኝ ነው።
እና መቼም ኤሌክትሪክ አይዘ መቼ፣ እንዴት፣ ከማን ያዘ?
ትንሽ ያስቸገረኝ የሴትዮዋ ስራ ነው።
ጭራሽ ሴትዮ ነች ማለት?
ማጅራት መቺ ናት?
ፖሊስ ናት?
ካራቴ አሰልጣኝ ናት?
የእግር ኳስ ዳኛ ናት?
ዶክተር ሆና ጊዜ አልሰጣለችም?
ጋዜጠኛ ሆና ውሸታም ሆነችብን?
ተዋናይ ሆና ከ character አልወጣም አለች?
ጠበቃ ሆና ወንጀለኛ መቅጫ አጣቀሰችብን?
እስቲ ዝም በሉ እንዴ! የአራት ኪሎ የስራ ማስታወቂያ ይውጣችኋል እንዴ? ንገረኝ እንጂ ምንድን ነው ስራዋ?
አረ ፖለቲከኛ ናት።
ዳዬ ድረስ።
ማራ፣ ለአንቺ የሚሆን ትክክለኛ case እኔ የለሁበትም።
ምን ማለት ነው የለሁበትም ማለት? ማንኛውንም case እንፈታለን ብላችሁ የለ እንዴ?
እና ያንተን case ፈተን እኛም ማን ይፍታል?
ከየት?
መቼም እዚህ ሀገር ሆነን ጓንታናሞ አይደለህም። ከቂሊንጦ ነው።
እኔ የምለው ግን እንደው ምን ሲል አሰበው?
እርግማን ነው አሉ። እውነቴን እኮ ነው የምልሽ።
የምን እርግማን?
እናቶቻችንና አባቶቻችን ሲራገሙ እንደዚህ ነው የሚሉት አሉ።
ሀይ እርሶ ደግሞ እህ ብለው ከሰማሁት በሬ ወለደ ነው ወሬ ሁላ።
እንደ ይኸውልሽ ዘር አይውጣልህ ዘር አያሳይህ፣ እንዳቃጠልከኝ ልጅ ወልደህ በልጅህ ተቃጠል፣ ጧሪ ያሳጣህ የሚሉትን እንደዚህ የመሳሰሉትን ገደል የሚከቱትን እኮ ነው የሚራገሙት። ይሄም እኮ እንደው በትንሹ ካናደድሻቸው ነው። በጣም ሲናደዱብሽ ተፖለቲከኛ ጋር ፍቅር የያዘ ብለው ነው የሚረግሙሽ። እውነቴ ነው።
መቼም ነገርን ነገር ያነሳዋል አይደለም የሚባለው። እንዲህ ሲሉ አንድ ጨዋታ ትዝ አለኛ።
እሺ።
ልጁ መንገድ ላይ እየሄደ ቸኮሌት ይበላል።
እሺ።
ከዛ አንድ አዛውንት ያገኙትና የኔ ልጅ ምን ነው ቸኮሌት እኮ መብላት ጥርስ ያበላሻል አሉታ። ልጁ ምን ቢል ጥሩ ነው? አያቴ ግን 200 ዓመት ነው የኖረው አላቸው። ሰውየው ደንገጥ ብለው ቸኮሌት እየበሉ ሲሉት ጊዜ አይ በማያገባቸው ጉዳይ ስለማይገቡ አላለም መሰሎት።
ምን አይነት ተንከሲስ ልጅ ቢሆን ነው እንዴ? እንዴ ምን ለማለት ፈልገሽ ነው?
ሀይ የማያውቁትን ነገር አይቀባጥሩ ለማለት ነው። ሌላ ምን ማለት ፈልጋለሁ? ሀይ እርግማን ምናምን ይላሉ እንዴ?
የሚገርማችሁ ስታወራ የምትጠቀማቸው ቃላቶች ይስባሉ።
አሁን ራሱ እኮ ሳበች።
አቤት ስብሰባ ሰበስብ ያላት ሞገስ፣ ሂስን ዋጥ ስትል ራሱ የድምጿ ቃና አስገራሚ ኃይል አለው።
ይሄ ሰውዬ ማራ ነው እንደወደዳት። እሺ ቀጥል።
ደጋፊውን ተቃዋሚ ፓርቲ ውስጥ ያለችው ባላውቅም እሷ ያለችበትን ፓርቲ ለመምረጥ ወስኛለሁ።
ሳታስበው ከእኛም ፖለቲከኛ ቀሰቀስካት። ይሁን ይሁን።
እንዴት አንድን ፓርቲ እኮ ለመምረጥ በመጀመሪያ በውስጡ የገነባውን ዓላማ፣ የሰነቀውን ራዕይ፣ ያስቀምጠውን ተልዕኮ ማወቅ አለብህ ሲጀመር ማለት ነው። ደግሞ ለሀገራችንም የሚጠቅም
ማራ።
የኔ ነገር በነገራችን ላይ እሷን አወክ ማለት ፓርቲዋን አወክ ማለት እኮ ነው። ምረጠው።
ምረጠው።
እሱን ነው መምረጥ ያለብን። በጣም ቆንጆ ፓርቲ ነው።
አዎ ታዲያ የሰነቀው ዓላማ እኮ አይደለም ለሀገር ለአህጉር ይተርፋል።
እንዴ ፓርቲውን ታውቁታላችሁ እንዴ?
በደንብ እንጂ በደንብ እንደማውቀው ፍአሃ ፓርቲ አይደል እንዴ? ፍቅርና አንድነት ለሀገር ማለት እኮ ነው ሲተነተን።
መቶ ስንተኛ ፓርቲ ነው?
በጣም አመሰግናለሁ። ጊዜ ይስጥልኝ።
ታከምክ?
አዎ በጣም ተሽሎኛል። በጣም ደስተኛ ነኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ደግሞ ደንበኛ እንሆናለን።
ሌላም ለማፍቀር ታስባለህ? ደንበኛ እንሆናለን።
ፍቅር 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 አዳሽ።
ምን ያህል በፖለቲካ ቃላት ስታጠምቂን እንደኖርሽ የተረዳሁት ዛሬ ነው። ወይኔ በዳዬ ሞት፣ ይሄ ሁሉ ፖለቲካ ያወራሁት እኔ ነኝ።
እኔስ ብትይ ማራን ያወጥኳት እስኪመስለኝ ድረስ እኮ ነው በራሴ የተገረምኩት።
ዛሬማ ላሳያችሁት የላቀ የስራ አፈጻጸም ማበረታቻ ሽልማት ያስፈልጋችኋል።
ኧረ ታካሚ የለም እኮ ማራ። ምንድን ነው የላቀ አፈጻጸም ምናምን የምትይኝ?
ታየኝ እኮ በለመደ አፌ ቤቴ ገብቼ እናቴ ከሙስናና ከብልሹ አሰራር የጸዳ እራት ስጪኝ ስላት
ጾምሽ ላደርሻታ።
ስለዚህ ምን አድርግ ነው የምትሉኝ?
በቅድሚያ ወሬህን መለወጥ አለብህ። ፖለቲካ ፖለቲካ የሚሸት ወሬ አውራት።
እንዴ ማራ፣ ፖለቲካ ይሸታል እንዴ?
ግጥም አድርጎ ነዋ። በፖለቲካ የያዘ ጉንፋን በትኩስ ነገር የሚፈታሽ መስሎሻል? ኮሌራ ነው የሚሆንብሽ።
አሁን ለምሳሌ እንደው ፍቅርህን ግለጽላት ብትባል እንዴት ትገልጽላታለህ?
የኔ ቆንጆ፣ ሁል ጊዜ ሳይሽ ነፍሴ በረሃ ላይ ቆይታ ጥቂት ውሃ እንዳገኘች ሐሴት ትረካለች።
ደራሲ ነው ፖለቲከኛ ነው ያፈቀረው?
አቤት ንግግርሽን ማሰማር! ከባህር ላይ ወጥቶ ቆይቶ ልክ ወደ ውሃው እንደሚመልሰው አሳ ህይወት ትዘሪብኛለሽ። እንደ አዲስ ዋኛለሁ።
ኧረ ዋኝተህ ጣሊያን እንዳትደርስ።
አሁን ይሄ ምኑ ነው ፖለቲካ ፖለቲካ የሚሸተው?
እና ምን ልበላት? ማለቴ እንዴት ልግለጽላት?
ይኸውልህ፣ በቅድሚያ ቃላቶቹን ረገጥ፣
ድምፅህን ወፈር፣
ሰውነትህን ቆፍጠን።
አንቺ ማለት ለኔ የመኖሬ ሁነኛ ግንባር ነሽ፣ የመተንፈሻዬ ክንፍ ነሽ።
የልቤ ዳይሬክቶሬት ዳይሬክተር፣ የመንፈሴ ደግሞ ዋና ስራ አስፈጻሚ ነሽ።
በቸገረኝ ሰዓት ልዩ ኃይሌ ነሽ፣ በጨነቀኝ ሰዓት ኮማንድ ፖስቴ ነሽ።
የፍቅሬ አስተባባሪ ኮሚቴና የነፍሴ ሚኒስቴር ጸሐፊ ነሽ ትላታለህ።
የህይወቴ ህገ መንግስት፣ የህልውናዬ ደግሞ ሰንደቅ ዓላማ ነሽ በላት።
ቁጣሽ መግለጫ፣ ሳቅሽ የህዳሴ ግድቤ ነው ትላታለህ።
ምክርሽ ደግሞ ዘውዳዊ ስርዓቴ፣
ጨዋታሽ አብዮታዊ መንግስቴ፣
ፍቅርሽ ዲሞክራሲያዊ እርስቴ ነው ትላታለህ።
ደግሞ መልኳን ስትገልጽላት ጥርስሽ ሀጫ በረዶ አፍንጫሽ ሰንደዶ ምናምን እንዳትላት፣ ዜማውን ሙዚቃ ጨምርበትና ለቀቀው ነው የምትለው።
አንቺ ደግሞ ዜማ ሙዚቃ ላይ ቀርቶ የለ እንዴ? አቀናባሪዎች እኮ ዜማና ግጥም ጎጂ ባህል ነው ብለው ከተዉት ቆይተዋል።
እና እንዴት ልግለጽላት?
የጥርሶችሽ ንጣት የሰላም ባንዲራ የሚያስንቅ፣ የአደራደራቸው እኩልነት ደግሞ የሶሻሊዝም ርዕዮተ ዓለምን የሚያስታውስ ነው።
የዳሌሽ ስፋት የባህር ወደብን አስመኝቶ ክልላዊ ጥያቄ የሚያስነሳ ነው በላት።
የአፍንጫሽ ርዝመት የታላቋን ኢትዮጵያ ስልጣኔና double digit እርምጃዋን አመላካች ነው ትላታለህ።
ከንፈርሽ ከማማሩ የተነሳ ለመሳም ሰላማዊ ሰልፍ የሚጣራ ነው።
የአይንሽ ብርሃንማ አድማ በታኝ ነው በላት።
የፀጉርሽ ልስላሴ ገንጥሉኝ ቢል እንኳን ከመሳሳቱ የተነሳ አንቀጽ 39ን የሚሻርበት ነው ትላታለህ።
የምንለው ገብቶት ይሆን? ምስኪን አይምሮ እንደተጠለፈ አይሮፕላን ተሽከረከረ።
ገብቶሃል አይደል?
ሕክምና ጠላው።
አዎ፣ ግን እኮ ስለ ወገቧ ምንም አላላችሁኝም።
ስለ ተረከዟስ?
ወገብሽ ችቦ ነው አይሞላም ምናምን እንዳትላት፣ ለደመራ ነው ወይ የፈለግከኝ ትላለች።
8 ቁጥር ምናምን እንዳትላት፣ እሱን ሂሳብ አስተማሪ ስታፈቅር ነው የምትለው።
ወገብሽ አልተወዳደረም እንጂ የሰላም ኖቤልን አሸናፊ ይሆን ነበር።
አልተለካም እንጂ ቅጥነቱ ልክ እንደ ምርጫ ማስገቢያ ኮሮጆ ቀጭን ነው ትላታለች።
አልተሰማም እንጂ ሲይዙት ነገርየው ላይ ያለውን አገልግሎት በቃለ መሐላ የሚያረጋግጥ።
ተወዛገብ አሁን ገባ ነው ግራ ገባ ነው ይባላል።